ሰላማዊት እባላለሁ ከኦሎምፒያ አካባቢ። እና እግዚአብሔር በጣም ብዙ ድንቅና ተአምራትን ነገር ነው እዚህ ቤት ያደረገልኝ። የእግዚአብሔር ሰው እወድሃለሁ፣ ሀይሚዬም እወድሻለሁ። በጣም ከሁሉም ከቤተ ክርስቲያን አገልጋዮች ጋር ያለኝ ፍቅር የቤተሰባዊ ፍቅር ነው። ስለ እውነት ሲተነበይም ሲጸለይም በእያንዳንዱ መልእክትና መልስ አለኝ። እዚህ ቤት መጥቼ ደግሞ እኔ ተሰርቻለሁ። ሌላ ነው የሆንኩትኝ። ትላንትና ማን እንደነበርኩ እኔ ነኝ የማውቀው። እና የእግዚአብሔር ድንቅ ስራ በ prophet ተጠቅሞ የሆነልኝ ምንድን ነው? ሁሌ ልደቴን የተጠቀመ ሰይጣን ብዙ ክፋቶችን ነገር ያደርግብኝ ነበር። ሱቅ ተቃጥሎብኝ ያውቃል። Document ጠፍቶብኝ ያውቃል። Diamond ያክል ነገር ጠፍቶብኝ ያውቃል። እና ስመጣ የዛሬ አመት ግንቦት 24 ነው ልደቴ። እዛች ጋር ነበር ቁጭ አልኩትኝ። አንዲት እህትም ነበረች አብራኝ። የልደታችሁን ቀን እየጠበቀ የሚተናኮላችሁ ክፉ አለ፣ ከዚህ በኋላ ግን አታዩትም።
ከልደት ቀኑ ጋር የተያያዘ የመናፍስት ውጊያ የሚያሳልፍ ሰው አለ።
ምስጢር ሲረጣው
እናንተ በተወለዳችሁ ቀን ሁል ጊዜ ሰይጣን እየመጣ አደጋ ወደ እናንተ ሲልክ ነበር አይደል? እውነት አምላኬ ከኔ ጋር ከሆነ፣ ይህንን የገለጠልኝ ጌታ ከሆነ፣ የተወለዳችሁበትን ቀን እየጠበቀ የሚመጣ የክፋትን አሰራር ሰብሬያለሁ። ይኸው የልደታችሁ ስጦታ ሰበርኩት።
ያንን ቀን ሲል እኔ ወጥቼ ያለቀስኩ ተናገርኩ። የእግዚአብሔር ሰው ደግሞ እግዚአብሔር የሚጠቀምበት ነው አምናለሁ። በ oil አድርጎ ጸለይና ተባርከን ወጣን። ከዛን ልክ እንደዛ ሆኖ እለት የልደቴ ቀን ድጋሚ በቀን ቀኑ በ24 በሚባለው በግንቦት 24 ነው የተወለድኩት እኔ፣ ሰኔ 24 ነው ይሄ የነበረው። መስከረም 24 ደግሞ ሌላ እንደገና እቃ ይጠፋኛል። ከዛ ያንን 24 ጠብቆ በ24 ቀን ድጋሚ ከሱ ቃል ወጥቷል፣ ከ prophet ቃል ወጥቷልና ሊወስድ አልቻለም ሰይጣን ከኔ ጋር የነበረውን ነገር። ራሱ አንኳኩቶ ስልኬ እሱ ጋር ነበር፣ ዶክሜንቴ እሱ ጋር ነው፣ ፈልጎ አምጥቶ እንደገና በ24 መለሰልኝ። ለምን? ከነቢይ አፍ ስለወጣ። ዳግም ጓደኛ አለኝ እዚህ ቤት ይዤ መጥቻለሁ። እሱ ደግሞ በጣም ኃይለኛ ኦፕሬሽን ያደርጋል። የጭንቅላቱ ኦፕሬሽን አደረገ። ፈራሁኝ። አሁን ጌታ የሚለው ሌላ ነው፣ እዚህ ጋር የሚሆነው ሌላ ነው። ምንድን ነው ብዬ ስል እለት እንደገና ቀኑን ጠብቆ በ24 በቃ በጣም ሰላም ነኝ። ለፕሮፌሰሮች ለዶክተሮች ያስቸገረ አይነት ኦፕሬሽን ነበር ጭንቅላቱን። ከዛ እንደገና በሶስተኛ ወር ልቡን፣ እሱም ቀኑን ጠብቆ በቃ ጌታ ሆይ እውነትም ያስደንቃል ያለው prophet የተናገረው ቃል ልክ ነው አልኩኝ። አሁን የግንቦት 24 በቀደም ሳከብር ማንም እኔ ልደቴን ሰው አክብሮልኝ አያውቅም። በአሁኑ ግን ግንቦት 24 ምንም ነገር ሳላወጣ እኔ ሁሉ ነገር ከ gift ጀምሮ ኬኩ፣ አበባው፣ ceremony ው እንዳለ አሟልተው ጓደኞቼ አድርገውልኝ ጠሩኝ እና እግዚአብሔር በተለየ ነገር የሰራ ነው። ድንቅ ነው። አመሰግናለሁ። ተባረክ።
ታውሳለሁ ያን ቀን ለሁለታችሁ ስጸልይ ብዙ ሐዘን ብዙ ውጊያ እንደገጠመሽ በልደትሽ፣ በአሁኑ ግን ጌታ ተበቀለልሽ።
እውነት ነው። እግዚአብሔር ሰው በጣም። አመቱ ሙሉ በቃ በበቀል በበረከት፣ እንደውም በቃ አይ ደግሞ እንደለመደው እንዲያርጎ ነው የወሰደው ስል እየተፋ እየመለሰ።
ኢየሱስ ጌታ ነው።
አሜን።
በበረከት ኑሪ።
አሜን።
ይሁን አለ።
ሆነ።
ተባረኪ።
አሜን።
እኔ የዳውሮ ልጅ ነኝ።
ዳውሮ?
አዎ፣ የዳውሮ ልጅ ነኝ። ጌታ በአባ የቆሙ ብዙ ነገር ሰርቶልኛል። የመጀመሪያ ጊዜ ነው ማይ ዛሬ በራእይ አይቼ ነው የመጣሁት። በራእይ አይቼ ተኝቼ ሳለሁ ተነስ ታገለግላለህ፣ አንተ አገልጋይ ነህ፣ ለምን ትተኛለህ ብለኝ እኩል ሌሊት ላይ መጥተህ ዘይት በራእይ ነው ያየሁት። ዘይት ስትቀባኝና ወንጌልን አስይዘህ ስትልከኝ ነው ያየሁት። እሱ አንደኛ ነው። ሁለተኛው ለእኔ የሆነልኝ በጣም የሚገርም ነው። ከዳውሮ መጥቼ ጥገኝነት ነበረ የኖርኩት። ስራ ይዛለው ይበትንብኛል፣ ስራ ይዛለው ይጠፋብኛል። ዛሬ ሳምንት ነው። በዚህ ሁሉ ምዕራፍ አልፌ አንተን ለማግኘት እድለኛ የሆንኩት ዛሬ ሳምንት ነው። መጣሁኝ። እዚህ ጋር ማንም አልገባም፣ ጥበቃ ብቻ ነው ያለው። መጥቼ ቁጭ አልኩኝ። ቁርስ በልቼ ልምጣ አልኩ። በልቼ መጣሁ። ቦታ ይዤ ነበረ እዚህ ጋር ገባኝ። የፖሊስ ልብስ እንደለበስኩ ነው የገባሁት። የአሮጌ ማንነት ሁሉ ተሰብሯል፣ ተቀብሯል። እግዚአብሔር አዲስ በር ይከፍትላችኋል። በቃል ነው የተባረኩኝ። እግዚአብሔር አዲስ ምዕራፍ እኔ ከሳምሶን የሚለየው አልከኝ። ሳምሶን አብራቸው ልሙት ብሏል። እኔ ግን እነሱን ቀብራቸው እላቸው ላይ እዘላለሁ ነበር ያልከው። እኔም አሜን ገብቻለሁ። የተዘጋ በር ተከፍቷል ብለህ ነበረ። እኔም ተከፍቶልኛል ነበረ ያልኩት። ከዛም በድሃ ድሃ ቀበሌ ሊመዘገብ ሂጄ ሶስት አራት ጊዜ ሂጄ እምቢ አሉኝ። አገልጋይ ነኝ፣ የመንግስት አገልጋይ ነኝ። እነሱም አገለግላቸዋለሁ። ነገር ግን እምቢ አሉኝ። የድሃ ድሃ አይቻልም አሉኝ። የድሃ ድሃ አይቻልም፣ የድሃ ድሃ አይቻልም፣ አንመዘገብም፣ አልተጀመረም አሉኝ። እኔ ደግሞ የሄኖክ አምላክ አንተ ወዴት አለ? አንተን ይዣለሁ፣ ሄኖክ ጋር ሂጄ መጥቻለሁ። ዛሬማ እመዘገባለሁ። ተፈቅዶላል አላለኝም? የሄኖክ አምላክ በሄኖክ ቆሞ እርግጠኛ ነኝ ተፈቅዶልኛል፣ እመዘገባለሁ ብዬ ዓርብ ዕለታ ተጸለየልኝ። ሰኞ ዕለታ ሄድኩ፣ ተመዘገብኩ፣ ገባው። Wow ብራታና ማዛታ ከባህቲያ ዊሎ ብራቲያ ይሄ ነው የገባኝ እውነት፣ እንደዚህ ነው። ገባኝ፣ ተፈቀደልኝ ብዬ ዓርብ ዕለታ አመንኩኝ። ሰኞ ሲሄድ ተፈቅዶልያል ና እንመዘገብ፣ አይቻልም ግን ከታች እንመዘገብ ብሎ ከታች መዘገበኝ፣ በድሃ ድሃ ማለት ነው። እኔ ግን እንደዚህ ብዬ ጠለይኩኝ፣ የሄኖክ አምላክ ሆይ በራእይ አሳይተኝ ልከ እንደሆነ በድሃ ድሃ ሳይሆን ዋናው ቤት ስጠኝ፣ ዋናው ቤት ነው የምፈልገው፣ አንተን የማገለግልበትና የአገልጋዮች መኖሪያ ቤት ነው የምፈልገው። እንደዚህ ብዬ ጠልያለሁ። ይህን ሁሉ ሲያደርግልኝ እግዚአብሔር በመጀመሪያ አንተን አሳይቶ ነው። ብዙ ጊዜ እኔ ሄኖክ ጋር ብሄድ ይፈታልኛል፣ ይፈታልኛል። አይደለም ቤት ብቻ ቅባቱንም ቢሆን ሄኖክ በብዙ ነገር እንደሚያስለቅቀኝና ለዓለም አቀፍ እንደሚያስገለግለኝ የሄኖክ አምላክ እርግጠኛ ነኝ ብዬ አምኜ መጥቻለሁ። እንደመጣው ተቀብያለሁ፣ ሆኖልኛል። የእግዚአብሔር ሰው በመጀመሪያ እግዚአብሔርን አመስግኑልኝ።
ተባረክ። ባለፈው ሳምንት እዛ ጋር ቁጭ ብለህ እግዚአብሔር ኃይል ወድቆብህ ነበር። አስታውስ።
አዎ እራሱ ነኝ፣ እኔ ነኝ፣ እኔ ነኝ።
ራሱ ነህ።
አንተ ስታገለግል ሌላ ሰው እጅ ጭኔ ነበረ። እኔን ግን ባንተ ላይ እኔ እንደዚህ ነው ያልኩኝ። ዛሬ የኔ ቀን ጌታ ምስክሬ፣ ቁርስ ሳልበላ ነው የበላሁት።
ዛሬ ተቀብተህ ነው የምትሄደው። ባለፈው ሳምንት ስለ ኃይል ነው ያስተማርኩት። ኃይል ማለት አንድ ነገር ልንገራችሁ፣ ምድር ላይ መንፈሳዊ ዓለም ላይ ሳያልቅ የሚወርድ ነገር የለም። አሁን ቅድም የመሰከረችው ታች በቃ humorous ስለሆነች የሳቅን ሰምተናት ነው እንጂ miracle ነው። 6 ዓመት የተዘጋው ነገር ነው የተከፈተው። እንግዲህ ከምን አውቄ እኔ 6 ዓመት ስል ምናምን እግዚአብሔር ነው አይደል? እና ጉዳያችሁ የሚያልቀው መጀመሪያ መንፈስ ዓለም ላይ ነው። አንዱ by the way በህይወታችሁ ነብይ ጋር እንዳትመጡ የሚዋጋችሁ season ኣችሁን እንድትተላለፉት ነው። ምክንያቱም prophetic spirit ኡ ስትገቡ እኔ የግድ ከሌ ብዬ መልእክት ማምጣቴ አይደለም፣ እኔ እጅ መጫን አይደለም። Already atmosphere ውስጥ ገብታችኋል። ለዚህ እዚህ ቁጭ ብለህ ተካፍለህ የምትሄደው ቅባት እቤት ተኝተህ አልጋ ላይ ይመጣል እና የህልም በራችሁን ይከፍተዋል። የመንፈስ ጀዝባዎች አሉ ታውቃላችሁ፣ የሚያልፋቸው በጣም የሚያሳዝኑኝ ሰዎች አሉ ታውቃላችሁ፣ የሚጠብቁት ነገር የሚያልፋቸው ሰዎች በጣም ይገርማቸዋል። አሁን ብትጠይቋቸው አየር መንገድ የሚሰሩ plane ላይ የሚሰሩ ሰዎች ነግራቸው plane እየጠበቁ plane የሚያመልጣቸው ሰዎች እዛው በሩ ላይ ቁጭ ብለው የሉም አሉ። እኔ ስንት ሰው አውቃለሁ። እኔ አምልጦኝ ያውቃል እንዴ? ለሚስጥር አልነግርም። ከጆኒ ሙዚቀኛው ጋር ቱርክ ጋደም ብለን አልፏል ሄደ በቃ። ከዛ አንድ ቀን ቱርክ በማይመለከተን አድረናል። የምትጠብቀው ነገር ራሱን እኮ የምትጠብቀው ያንኑ ጉዳይ ነው ማለት ያ ጉዳይ የሚጠበቅበት ቦታ ላይ ቁጭ ብለህ already አየር መንገድ ገብተሃል፣ ሻንጣም ሄዷል። እዛው ጋር ነው እኮ ያለው። እንዴት ያመልጣል? አንዳንድ ሰው ተክል መለኮት ዓለም የሚሰጠውን benefit church ሆኖ ጴንጤ ሆኖ ያመልጠዋል። እርግጠኛ ሆኜ ልንገራችሁ ዛሬ የሰው እጅ የማይሰራው ነገር ቤታችሁ ይገባል። ማካባ እኔ አያለው መካንነት ሲሰበር ልጅ የሚያቅፍ ሰው እያየው ነው። አሁን ይኸውልህ መንፈሳዊ ዓለም ላይ ያለውን ነገር ማወቅ ያለብህ። ስለ ዳዊት ቤት ሳስተምር ነግሬያቸዋል። አንድን ጉዳይ የሌለበት ቦታ እንደመፈለግ የሚያስጠላ ጉዳይ የለም። ለምሳሌ እዚህኛ ሰፈር ጉሊት አለ። ጉሊት famous ጉሊት አለ። አሁን ቻይና ገበያ ተባለ። እኛ ልጅ እያለን ጉሊት ነበር ስሙ። አሁን ወደ ቻይና ገበያ አደገ። ቻይና ገበያ ገብተህ ፍሪጅ ለመግዛት ብትፈልግ ፍሪጅ አለ? የለም። ይገርምሻል። ትናንት ቀን ሙሉ ስፈልግ ነው ያልኩት፣ እዚህ ዛሬ እፈልጋለሁ። ፍሪጅ የሌለበት ቦታ ነው እየፈለክ ያለው። ፒያሳ ነው መሄድ ያለበት ፍሪጅ ፍለግ ካናማሃ። አንድ ትልቅ ባለሀብት አሁን ከተማችን ውስጥ ያለ አንድ ባለሀብት ጴንጤ ነው፣ በጌታ ነው እና ስራ እምቢ ብሎኝ አለ። ከልጅነቱም ጀምሮ በጌታ ነው። ስራ እምቢ ብሎት 50 ሳንቲ እየተከፈለ የሚካሄድበት ጠንቋይ ጋር ሄድኩኝ አለ። በልጅነቱ 50 ሳንቲ ተከፍሎ የሚሄድበት ጠንቋይ ጋር ሄድኩኝ አለ። ጠንቋዩ ጋር 50 ሳንቲሜን ከፍዬ ከገባው በኋላ እንዲህ አለኝ አለ። ተቀበለው፣ ሳንቲሙን ከፈለ፣ ገባ። ያው የጠንቆላውን process አላውቀው። Lastly ግን እንዲህ ነው የነገረው፣ ያንተ ፋይል እዚህ የለም አለ። እናንተ ፋይላችሁ ያለበት ቦታ ነው የመጣችሁት። መንገድ የሚሰነጠቅለት ሰው አለ። አንድ ጩና ኃይል በል እስቲ። ኃይል እንዳለ ታውቃለህ። አስገዳጅ ኃይል ካነመጋቦሳ አባባ ያኮቬንያ ናካሶ አባባንያ ናካታ ኃይለኞች ሆናችሁ ነው የምትወጡት። ሸባጋባስ ትላንት ጸሎት ቤት ስነግራቸው ነበር። ጸሎት ቤት አንድ ፓስተር ወዳጄ ያለኝን እና በፊት ዩኒቨርሲቲ ያስተምር ነበር or ይማር ነበር እና አንድ ጓደኛ ያለ ክላሰር መግዛት ፈለገ አለ። Just normal ክላሰር። እና ብዙ ጊዜ ዩኒቨርሲቲ ኮሌጆች አካባቢ ደግሞ ብዙ stationery ይበዛል አይደል? እና አንዱ stationery ጋር ሄጄ፣ ማነው ብዙ stationery አለ አለ እና አንዱ stationery ጋር ግን ሰልፍ አለ አለ። ሰልፍ፣ በጣም ሰልፍ። እና one of his my friend አለ፣ ዩኒቨርሲቲ ውስጥ የሚያስተምር ነው። ክላሰር ለመግዛት ነው፣ የሚማር የሚያስተምር ረስቼዋል። እና ሊገዛ ነው የፈለገው እና ሰልፍ ተሰልፏል አለ። ምንድን ነው የምትገዛው አልኩት አለ። ክላሰር። ዴ ክላሰር እኮ እዛም አለ፣ እዛም አለ፣ እዛም አለ። ምንድን ነው የሚያሰልፍ አለው። አላቅም፣ የሆነ ሙጠምጢምማ አለ አለ። ምን ማለት መሰለ፣ ገንዘብ ከዛ ሱቅ ውጭ እንዳይሄድ የተደረገ system አለ። አሁን መንፈሳዊ ዓለም ላይ ነው ጉዳዩ የተሰራው። እየሰራ ያለው ግን መሬት ላይ ነው። አንተ ደጅ ላይ ይሰለፋሉ። ውሰድ፣ ገንዘብ የሚሰበስብ ኃይል አፋ ካፋንያስ ሰሜኑንም አምጣ አለዋለሁ፣ ደቡቡንም አምጣ አለዋል፣ ምዕራቡንም አምጣ አለዋል፣ ምስራቁንም ጥራ አለዋል። በምድር ላይ በምትኖሩበት ጊዜ ሁሉ መለኮታዊ ኃይልን ወደ ህይወታችሁ ጋብዙ። ምን ያገናኘዋል ገንዘብና እንትን መንፈሳዊ ምናምን? መጽሐፍ ቅዱስን በደንብ አንብበው። ሀብትን ትሰበስብ ዘንድ አምላክ እግዚአብሔር ኃይልን ይሰጥሃል ተብሎ ተጽፏል። የሆነ ግርግር ጸጥ አድርጎ መሄድ ሰው አይቻልም። የዚህ ወንድማችን ወሬው ያስቃል አይደል? አንዳንዶቹ ዛሬ ዛሬ በትልልቅ ሚዲያ የምታዩቸው ትላንት የሚበሉት ያልነበራቸው ናቸው። በኃይል እንጀራ የጋገሩ፣ በኃይል መንገዳቸውን ያቀኑ። Ready ናቸው አደለ? ድህነትን የሚያስወጣ ኃይል ልበሱ። ተንበርከክና ጸልይ። እግዚአብሔር አምላክ ሆይ፣ ታሪኩን ህይወቱን የሚቀይር፣ አንተ ወደ ነገርከው ወደ አየለ መስመር የሚያስገባ፣ ሌላ ጎዳና ውስጥ የሚከት ኃይል በላዩ ላይ አስገባ። ተናግሬበታል። ይሁን አለ። ተባረክ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።